በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ ተወዳጆች፣ እንደምን አላችሁልኝ? የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። እንግዲህ እስቲ የጀመርነውን ተከታታይ የድነት ትምህርት ዛሬም የምንቀጥል ይሆናል። So ዛሬ የምናልፈው ወደ ክፍል 3 ነው ማለት ነው። ከዚህ ቀደም በነበሩ ትምህርቶቻችን ላይ የሰውን ውድቀት አንስተን ተመልክተን ነበር። ሰው ምን ያህል እንደወደቀ፣ በባህሪው ጉስቁልና እንደመጣ፣ እንደተበከለ፣ በዚህም ምክንያት ደግሞ እጅጉን ለኃጢአት ተጋላጭ እንደሆነ አንስተን ተመልክተናል። ለኃጢአት እጅጉን ተጋላጭ ከመሆኑ የተነሳ ደግሞ ሁሉም ኃጢአትን እንደሰራ እንደበደለ ተመልክተናል። በሌላ አነጋገር ሰው በዚህ ውድቀት ውስጥ ሆኖ continually ጽድቅን ብቻ ወይም መልካም ስራን ብቻ እየሰራ መኖር አልቻለም። ጽድቅን የሚሰራ የለም አይደለም፣ የሚሰራው ደጋግ አባቶች ነበሩ እንግዲህ እንደተመለከትነውም፣ ግን ደግሞ ሁሉም ምንን ሰርተዋል? ኃጢአትንም ደግሞ ሰርተዋል ነው። በመጽሐፈ መክብብ ምዕራፍ 7 ቁጥር 20 ላይ በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝምና ብሎ እንዲናገር ማለት ነው። ሰው continually ጽድቅን ብቻ እየሰራ ወይም መልካም ነገርን ብቻ እየሰራ ሊኖር የሚችል ማንም የለም ኃጢአትን ሳያደርግ ማለት ነው። ስለዚህ ሁሉም ኃጢአትን ሰርቷል ማለት ነው። ቅዱስ ጳውሎስ ሲናገር በሮሜ መልእክቱ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ብሎ ይናገራል። ስለዚህ ዓለም ቆሽሻለች። ዓለም ሰው ሁሉ ኃጢአትን አድርጓል፣ የእግዚአብሔርም ክብር ጎድሎታል። ይህ ሁሉ ነገር የሆነው ለምንድን ነው? በጉስቁልና ውስጥ በውድቀት ውስጥ ስላለን ነው። ስለዚህም በውድቀት ውስጥ ያለ ሰው ሁሉ ምን ያስፈልገዋል? ታዳጊ፣ ከዛ ውድቀት የሚያነሳው ታዳጊ ያስፈልገዋል። ሁላችንም ሰው ሁሉ ኃጢአተኛ ነው ከተባለ ምን ያስፈልገዋል? ምሕረት ያስፈልገዋል። እግዚአብሔር አምላክ ደግሞ ኃያል ታላቅ መሐሪ የሆነ አምላክ ነው። መዝሙረኛ ላይ ሲናገር በመዝሙር 145 ከቁጥር 8 እስከ 9 እግዚአብሔር ሩሩህና መሐሪ ነው፣ ከቁጣ የራቀ ምሕረቱም ብዙ ነው። እግዚአብሔር ለሚታገሱት ቸር ነው፣ ምሕረቱም በስራው ሁሉ ላይ ነው በማለት ሲናገር እናያለን። እግዚአብሔር አምላክ መሐሪ ነው። አዎ መሐሪ ነው፣ ምሕረቱም እጅግ ብዙ ነው ተብሎ ተነግሮለታል። ይህ ምሕረቱ ደግሞ በማን ላይ ነው አለን? በስራው ሁሉ ላይ ነው አለ። እንግዲህ በፍጥረቱ ሁሉ ላይ ማለት ነው። ስራው ሁሉ ወይም ፍጥረት ሁሉ፣ ሰዎች ሁሉ ምሕረት የሚያስፈልጋቸው ከሆነ የእግዚአብሔር አምላክ ምሕረት በማን ላይ ይሆናል? በሰዎች ሁሉ ላይ፣ በዓለም ሁሉ ላይ ይሆናል ማለት ነው። ለዛም ነው እግዚአብሔር አምላክ አንድያ ወይም ብቸኛ ልጁ ክርስቶስ ኢየሱስን ቃሉን የዓለም መድኃኒት ይሆን ዘንድ ሲልከው የምንመለከተው። ዮሐንስ ሲናገር በመጀመሪያ መልእክቱ ምዕራፍ 4 ቁጥር 14 ላይ እኛም አይተናል፣ አባትም ልጁን የዓለም መድኃኒት ይሆን ዘንድ እንደላከው እንመሰክራለን በማለት ይናገራል። ስለዚህ አባት ልጁን ልኳል። በምን መልኩ ነው የላከው? የዓለም መድኃኒት ይሆን ዘንድ። የሐዋርያት ምስክርነት ይሄ ነው። ታዲያ ግን ካልቪኒስት ፕሮቴስታንቶች ምን ይሉናል? እንግዲህ TULIP ን አንስተን ስንነጋገር U ና L ን አንስተን ተነጋግረን ነበር አይደለ? Unconditional election እና limited atonement ን። እግዚአብሔር አምላክ ከሰዎች ሁሉ ውስጥ እንግዲህ የእነሱ ፍቃድ ሳይታይ በራሱ ጊዜ የተወሰኑ ሰዎችን ማለት ነው መርጦ እነዚህን ነው የማድነው ብሎ ወስኗል እግዚአብሔር አምላክ። ልጁንም ሲልከው ይላሉ። ይሄኛው unconditional election ነው፣ መርጦ ያስቀመጣቸው። ልጁንም ሲልከው ደግሞ መድኃኒት ይሆን ዘንድ የላከው ለእነዚህ ሰዎች፣ ለተመረጡት ሰዎች ብቻ፣ እንግዲህ ለተወሰኑ ሰዎች ማለት ነው ብቻ እንጂ ለዓለም ሁሉ አይደለም። ስለዛ ክርስቶስም ደሙን ሲያፈስ ያፈሰሰው የክርስቶስ ደም ለእነዚህ ሰዎች ብቻ ነው እንጂ ለሌላው ዓለም የክርስቶስ ደም አልፈሰሰም። ኃጢአትንም የተሸከመው ክርስቶስ የእነዚህን የተመረጡ የተወሰኑ ሰዎችን ብቻ ነው እንጂ የዓለምን ኃጢአት በመስቀል ላይ አልተሸከመም ብለው ሲናገሩ ይሰማል። ይህ limited atonement የሚባለው ትምህርታቸው ነው። ግን ይህ ፍጹም ከመጽሐፍ ቅዱስ የራቀ ነው። ምን ያህል ከዮሐንስ ትምህርት እንደራቀ ተመልከቱት። ዮሐንስ ምንድን ነው ያለን? እኛም አይተናል አባትም ልጁን የዓለም መድኃኒት ይሆን ዘንድ እንደላከው እንመሰክራለን ያለው። ስለዚህ አባት የላከው ልጁን የዓለም መድኃኒት ይሆን ዘንድ ነው። ክርስቶስ ኢየሱስ እርሱ የዓለም መድኃኒት መድኃኔ ዓለም ነው። ከዚህ ጋር በተያያዘ መጽሐፍ ቅዱስ በስፋት ያስተምራል። በስፋት ነው የሚያስተምረው። ግን እኛ እንደው ለናሙና ያህል የተወሰኑ ጥቅሶችን አንስተን ተመልክተን ለመጨረስ እንሞክራለን ማለት ነው። እንቀጥል እስቲ። እንግዲህ አሁን የተመለከትነው ጥቅስ ላይ አባት ልጁን የዓለም መድኃኒት ይሆን ዘንድ እንደላከው ተመልክተናል። ክርስቶስ ኢየሱስ የመጣው ለዓለም መድኃኒት ይሆን ዘንድ ነው ማለት ነው። ቅዱስ ጳውሎስ ሲናገር በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም እንዲቀበሉት የተገባ ነው ይላል። ሰው ሁሉም እንዲቀበሉት የተገባው ያ የታመነው ቃል ምን የሚለው ቃል ነው? ክርስቶስ ኢየሱስ ኃጢአተኞችን ሊያድን ወደ ዓለም መጣ። ኃጢአተኛ ማን ነው ከተባለ ዓለም ሁሉ ነው። ስለዛ ክርስቶስ ኢየሱስ ሲመጣ ሊያድን የመጣው ዓለምን ሁሉ ነው ነው። ለዛም እኮ ነው ራሱ ጌታችን ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል ብሎ የሚናገረው። ማንን ነው የወደደው?
ዓለምን እንዲሁ ዓለምን ወዷል። የተወሰኑ የተመረጡ ሰዎችን አይደለም የኔ ተወዳጆች፣ ዓለምን ሁሉ እግዚአብሔር አምላክ ወዷል። ፍቅሩ የሚያስገርም ነው። የእግዚአብሔር ፍቅር ኃያል ነው። So እንግዲህ እግዚአብሔር ራሱን በዚህ ፍቅር ያስባለውም ይሄ ነው። ዓለምን ሁሉ እንዲሁ ምንም ሳያይ መውደዱ ማለት ነው። So ዓለምን ወደደና ልጁን ወደ ዓለም ላከ። ሰው በእርሱ የሚያምን ሁሉ የዘላለም ሕይወት ይኖራል ማለት ነው። ልጁ መድኃኒት ሆኖ የመጣው ወደ ማን ነው? ወደ ዓለም ነው፣ ለዓለም ነው። ቀጠል አድርጎ እዛ ወደ ቁጥር 17 ላይ ምን ይላል? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። እግዚአብሔር ወደ ዓለም የላከው ለምንድን ነው አለ? ዓለም በልጁ እንዲድን ነው። Period። የእግዚአብሔር ፈቃዱ ይህ ነው፣ ዓለም ሁሉ እንዲድን። So ከዚህ ጋር ተያይዞ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ ያለውን እስቲ ሀሳብ አንስተን ለመመልከት እንሞክር። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል ቅዱስ ጳውሎስ። ከሁሉ በፊት እመክራለሁ ሲል ምን እንዲደረግ ነው የሚመክረው? ጸሎት፣ ልመና፣ ምልጃ። ስለማን? ስለ ክርስቲያኖች ብቻ? No፣ ስለ ሰዎች ሁሉ ያውም ስለ ነገስታትና ስለ መኳንንት እንኳን ሳይቀር ብሎ ሲናገር እናያለን። ቅዱስ ጳውሎስ ይህንን መልእክት በጻፈበት ሰዓት ላይ ክርስቲያን ነገስታቶች ኖረው አይደለም። እንደውም በዛ ሰዓት ቄሳሮች፣ ነገስታቶች፣ የሮማ ነገስታቶች ክርስቲያኖችን የሚያሳድዱ ናቸው። So ቅዱስ ጳውሎስ ግን ሲናገር ምን አለ? ስለ ሰዎች ሁሉ even ስለ ነገስታትና ስለ መኳንንት ሳይቀር ጸሎት፣ ምልጃ፣ ልመናን አቅርቡ። ይህንን እንድታደርጉ ከሁሉ በፊት አስቀድሜ እመክራለሁ አለ። ምክንያቱም ቤተክርስቲያን ስትጸልይ የምትጸልየው ጸሎት፣ ምልጃ፣ ልመናን የምታቀርበው ለክርስቲያኖች ብቻ ሳይሆን ከክርስትና ውጭ ላሉት ለየትኞቹም፣ ለሙስሊሙም፣ ለፕሮቴስታንቱም፣ ለሁሉም ቤተክርስቲያን ጸሎት፣ ምልጃ፣ ልመናን ታቀርባለች በጌታ ለአሕዛብ መንግስታትም ሳይቀር ማለት ነው። So ይህ ነገር ግን ታዲያ ምንድን ነው እንደው ከተነሳው ሀሳብ ጋር በጣም እንደው በደንብ አድርገን ልናይ focus ልናደርግበት የሚገባው ምኑ ላይ ነው ያለን እንደሆነ ቀጣይ የሚናገረው ነገር አለ። አስቀድሞ የተናገረው ስለ ሰዎች ሁሉ ጸሎት፣ ምልጃ፣ ልመና እንድታደርጉ እመክራለሁ አስቀድሜ ብሎ ነው የተናገረው። ቀጠል ያደርግና ቁጥር 3 ላይ ሰዎች ሁሉ ይላል። ተመልከቱ፣ ማን ያለው? ሰዎች ሁሉ። አስቀድሞ ስለ ሰዎች ሁሉ ጸሎት፣ ምልጃ፣ ልመና ይደረግ ይላል ቅዱስ ጳውሎስ። ቀጠል ያደርግና ደግሞ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው አለ። ስለ ሰዎች ሁሉ ጸሎት፣ ምልጃ፣ ልመና አድርጉ፣ ምክንያቱም ሰዎች ሁሉ ሊድኑና የትኛውም ሰው በጌታ የትኛውም ሰው ሊድንና ወደ እውነት ወይም እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር ፊት ነው የሚለው። እግዚአብሔር ሰዎች ሁሉ ይድኑ ዘንድ ይወዳል። እግዚአብሔር አምላክ እንዲድኑ የሚወደው የተወሰኑ ሰዎች ብቻ የተመረጡ ሰዎች ብቻ አይደለም። እግዚአብሔር አምላክ ዓለም ሁሉ ይድን ዘንድ የእሱ ፍጥረት የሆኑ ሁሉ ይድኑ ዘንድ ይወዳል፣ ይፈቅዳል። ምክንያቱም ምሕረቱ በስራው ሁሉ ላይ ነው። መዝሙረኛው ዳዊት እንደተናገረው በፍጥረቱ ሁሉ ላይ ነው። ስለዚህም ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር ፊት ደስ የሚያሰኝ ይህ ነው በማለት ሲናገር እናያለን። ቀጠል ያደርግና አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይልና ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ይቅርታ ምስክርነቱ ነበረ ማለት ሲናገር እናያለን። ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ምልጃን አቅርቡ ይላል። ጸሎት፣ ልመና፣ ምልጃን አቅርቡ። ክርስቶስ ለምንድን ነው ስለ የትኛውም ሰው ጸሎት፣ ምልጃ፣ ልመናን የምናቀርበው? ክርስቶስ ኢየሱስ ራሱን ቤዛ አድርጎ አሳልፎ የሰጠው ስለ ሁሉ ስለሆነ ነው። ስለተመረጡ ሰዎች ሳይሆን ስለ ሁሉ ራሱንም ለሁሉ ቤዛ ሰጠ በጌታ። እንዲህ ብሎ በግልጽ መጽሐፍ ቅዱስ እያስተማረ እንዳልኳችሁ ካልቪኒስት መናፍቃን አይ እንደው በዚህ መናፍቃን ምለው ሁሉንም ፕሮቴስታንቶች አሉ ማለት በዚህ ትምህርት ላይ አንዳንድ ፕሮቴስታንት ወንድሞቻችንም የሚከታተሉ ከሆነ በደንብ እንዲከታተሉም ካልቪኒስት የሆኑትን ነው። ካልቪኒስቶች purely ካጋንንት ነው እና ከሌሎች ፕሮቴስታንቶችም የተወሰነ ለየት ስለሚሉ እነሱም ብቻ ነው በዚህ የምጠራው፣ እንዳያስከፋቸው ከአሁን በኋላ ላለመጥራት እንሞክራለን። Anyways ክርስቶስ ኢየሱስ የሞተው ለተወሰኑ አካላት ብቻ ነው፣ እንደው ለተወሰኑ ሰዎች ብቻ ነው፣ limited ነው atonement ኡ የሚያስብል ነገር የለውም። Three point Calvinist የሚባሉ አሉ። Normally limited atonement ንና irresistible grace ን የሚቃወሙ የቀሩትን ሶስቱን ብቻ ከ TULIP ውስጥ የሚቀበሉ ማለት ነው። ያም ሆነ ይህ ግን limited atonement የሚባል መጽሐፍ ቅዱሳዊ ትምህርት አይደለም። ክርስቶስ ኢየሱስ የሞተው የመጣው ለዓለም ነው። ሲመጣም የመጣው ለዓለም ነው። የሞተም ራሱንም ቤዛ አድርጎ የሰጠውም ለሁሉ ነው ብሎ መጽሐፍ ቅዱስ በግልጽ ያስተምራል።
ዮሐንስ ሲናገር በመጀመሪያ መልእክቱ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይልና እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችንም ብቻ አይደለም ነገር ግን ለዓለሙ ሁሉ ኃጢአት እንጂ ብሎ በግልጽ ያስቀምጣል። በጌታ ስም የዚህን ያህል ግልጽ ነው። ለማን ኃጢአት ማስተሰሪያ ነው? ለእኛ ብቻ አይደለም፣ ለዓለሙ ሁሉ ኃጢአት ማስተሰሪያ ነው እንጂ። ስለዛ ክርስቶስ ኢየሱስ በመስቀል ላይ ደሙን ሲያፈስ እንመለከታለን። ስለ ሁላችን ካሳ የሆነውን ደሙን ሲያፈስ እናያለን። ራሱን ስለ ሁላችን አሳልፎ ሲሰጥ፣ ለሁሉ ቤዛ አድርጎ ራሱን ሲያቀርብ፣ መስዋዕት አድርጎ ሲያቀርብ ተመልክተናል። ደም ሳይፈስ ስርየት የለም እንዲል በክርስቶስ ኢየሱስ ደም እንጸድቅ ዘንድ ክርስቶስ ስለ ሁላችን ደሙን አፈሰሰ ማለት ነው። የክርስቶስ ኢየሱስ የማዳን ስራው ለዓለም ሁሉ ነው። ታዲያ ግን እዚህ ላይ የሚነሳ ጥያቄ አለ። ጆን መካርተርም ያነሳው ጥያቄ ነው። አሁን ደቂቃው እንዳይረዝም ዝም ብዬ አላካተው። ብቻ ግን ጥያቄው ምንድነው? Okay እሺ፣ ክርስቶስ ኢየሱስ ለሁሉም ሰው ከሞተ ይሉናል ካልቪኒስቶች። እሺ ለሁሉም ሰው ከሞተ እንግዲያውስ ግዴታ universalist መሆን አለባችሁ። እንዴት ስትሏቸው በቃ ዓለም ሁሉ ለምንድን ነው ሲኦል የሚገባው? ማለት ሰዎች ሲኦል የሚገቡ ሰዎች አሉ። ክርስቶስ ለእነሱም ከሞተ ለምን ሲኦል ይገባሉ ታዲያ? ለምን ሁሉም ሰው ገነት አይገቡም? ለምን ሁሉም ሰው የዘላለምን ሕይወት አያገኙም? ስለ ሁሉም ኃጢአትን ከተሸከመ፣ ስለ ሁሉም ከሞተ ክርስቶስ ለምንድን ነው ሲኦል የሚገባ ሰው ያለው የሚል ጥያቄ ያነሳሉ። ይህ ጥያቄ ወደ ቀጣዩ ደግሞ የትምህርታችን ክፍል የሚመራን ይሆናል። እንደተባለው ክርስቶስ ኢየሱስ ለዓለም ሁሉ መድኃኒት ይሆን ዘንድ መጥቷል። መጽሐፍ ቅዱስ በግልጽ ተናግሯል። ግን ዓለም ሁሉ አልዳነም። ለምን ካልን ለመዳን condition ኦች አሉ፣ የሚያስፈልጉ ነገሮች አሉ። ክርስቶስ ኢየሱስ ለዓለም ሁሉ ሞቷል። ለዓለም ሁሉ የሚሆን መድኃኒት ሆኖ ነው የመጣው። ለተራቡ ዓለም ሁሉ ምግብ ሆኖ ነው የመጣው። ግን ማን ነው የሚድኑት ግን ሁሉም አይደሉም። ይልቁንም እንደውም ጥቂቶች ናቸው ማለት ይቻላል። ለምንድን ነው የሚለውን አንስተን እንመለከታለን። ምክንያቱም ለመዳን የሚያስፈልጉ ነገሮች ስላሉ ለመዳን የሚያስፈልጉ ነገሮችን አንስተን በቀጣይ እንግዲህ ለመነጋገር እንሞክራለን ማለት ነው። ተራ በተራ ሁሉንም እያነሳን እናያለን። ለማንኛውም ለዛሬ ይበቃናል። ይቆየን። ክብርና ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።